አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በዚህ ኸይር ስራ ተቋዳሽ የሆናችሁ፣ መስጂድ ለማሰራት አላህ ወፍቋችሁ ለአመታት ከኛ ጋር የደከማችሁ፣ ይህንን መስጂድ ለማስጨረስ ደፋ ቀና ያላችሁ በድጋሚ እንኳን ደስ ያላችሁ። እንዲህ አሸብርቆ አምሮበታል መስጂዳችሁ፣ ከንቱ አልቀረም ጀምራችሁ ተጨርሶ ለማየት የጓጓችሁ፣ በተስፋ ስትጠብቁ የነበራችሁ እንደምታዩት አምሮበታል የአመታት ድካማችሁ። ሁላችሁም በዚህ መስጂድ የተሳተፋችሁ አላህ ኸይር ስራችሁን ይውደድላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኩታበር ሁለፋኡል ራሽድል መስጂድ አባላቶች በሙሉ እንደምን ዋላችሁ? መሻአላህ አለይኩም። እንግዲህ የጀመራችሁት መስጂድ እንደምታዩት እዚህ ደረጃ ደርሷል። ይህ መስጂድ እዚህ ደረጃ ደርሶ በማየታችን የማይደሰት ሰው አለ ብዬ አላስብምና ሁላችሁም እንኳን ደስ ያላችሁ ማለት እወዳለሁኝ። ያላችሁን ሳትሰስቱ በገንዘብም በጉልበትም በእውቀትም የተሳተፋችሁ በሙሉ በመስጂዱ አባላት ስም ጀዛኩም አላህ ኸይረን ማለት እወዳለሁ። እኛን እንዳስደሰታችሁን አላህ በጀነት ቤት ከተገነባላቸው ውድ ባሪያዎቹ አድርጓችሁ አላህ ያስደስትልን። ከዚህ በመቀጠል የነገው ፕሮግራም የዚህ ውብ መስጂዳችን የምንጣፍ የንያ ፕሮግራም እንደሆነ ሁላችንም እናውቃለን ብዬ አስባለሁ። እንደምናውቀው ይህ ግዙፍና ውብ የሆነ መስጂድ ዋናው የስጁድ ማረፊያ የሆነው ምንጣፍ ስለሚቀረው ሁላችንም የስራችንን ውጤት ለማየት በምንችለው ልክ አምስትም አስርም ብለን የጀመርነውን ስራ እንድንጨርስ ጥሪያችንን እያስተላለፍ እንገኛለን። እንግዲህ ይህ መስጂድ የሚያስፈልገው ምንጣፍ አንድ ሶፍ የምንጣፍ ዋጋ በኢትዮጵያ 50 ሺህ ብር እንደሆነ ኮሚቴዎቻችን ያለውን information አቀብለውናልና ይህ መስጂድ ደግሞ የሚያስፈልገው ወደ 26 ሶፍ ምንጣፎች ስለሚያስፈልጉት ኮሚቴዎቻችን የዚህን የምንጣፍ ወጪ እንዲሸፍንላቸው ጥሪያቸውን እያስተላለፉ ይገኛሉ። እኛም ደግሞ የኮሚቴዎቻችንን ጥሪ ተቀብለን ከጎናቸው ቁመን አብሽሩ አለንላችሁ ብለን የጀመርነውን መስጂድ ማስጨረስ ይጠበቅብናል ብዬ ስላሰብኩኝ እንግዲህ ሁላችንም ውድ የተከበሩ አሚራቶች እንዲሁም ደግሞ የ group አድሚናቶች፣ ሌሎች የስራ ኃላፊ ያላቸው እህቶቼ ወንድሞቼ ለነገ እንግዲህ ይህን ቀነ ቀጠሮ ይዘን ሁላችንም በጉጉት እየጠበቅን እንገኛለንና ነገ እንደማታሳፍሩን እርግጠኛ ነን። ኢንሻአላሁ ተዓላ አላህ ሁላችንንም ለዚህ ለተቀደሰ ስራ ይወፍቀን እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስትለው የማይገራለት ነገር ግን የሚገራለት ምን አይነት ነገር ነው የሚገራለት? ይሄ ሰውዬ ማበደር ነው የሚገራለት። ማበደር አበድር ስትለው ደስ ይለዋል። ሰደቃ ስትለው ደስ አይለውም። ጓደኛ ይኖርሃል፣ እስኪ አበድሬ ስትለው ደስ ይለዋል። ሰደቃ ግን ስትለው ጊዜ ደስ አይለውም። ይሄንን ሰውዬ አላህ ስብሓነሁ ወተዓላ ሲያናግረው አንተ ሰውዬ ማበደር ነው እንዲህ የምትፈልገው? አዎ። ሰውንስ የምታበድረው እኮ አንተ ዋስ አሰርተህ ቼክ አስይዞ የሆነ ነገር አስይዞ ይሉኝታ ፈርተህ ነው የምታበድረው። ስለዚህ የዋሱም የመሬቱም የቼኩም ያንተ የራስህ የነፍስ ባለቤት እኔ ነኝና ለእኔ አበድረኝ የሚለውን ቋንቋ አላህ ተጠቀመ። ወአቅሪዱ ላህ ቀርደን ሐሰና፣ አበድሩኝ አለ አላህ። አላህ ቸግሮት ነው እንዲህ አበድሩኝ የሚለው? አንተ ብድር ፈላጊ ወይ ማበደር የምትፈልግ ወይ ለአላህ አበድር ነው የሚለው። አላህ ቸግሮት ነው እንዲህ አበድሩኝ የሚለው?
ስጡ ነጃ ትወጣላችሁ ብቻ አላለም። ምክንያቱም የተለያየ አይነት ሰዎች ስላሉ እንደየዘይቤያቸው ነው የሚያናግረው። ስለዚህ ወአቅሪዱ ላህ ቀርደን ሐሰና፣ አበድሩኝ አበድሩኝ አለ አላህ። አሳምሬ ነው የምመልስልህ። አላህ ወይ እዛ ቦታ ላይ መስጊድ ተቸግረው ነበር፣ ለአንተ ብዬ ሰርቻለሁኝና ካሰኝ ብትለው አላህ ይሰጥሃል። አላህ ወይ እዛ አካባቢ የሆኑ ምስኪኖች ተርበው ነበር፣ ሁሉ ወጪያቸውን ሸፍኜላቸዋለሁኝና እንደው የአላህ ስጠኝ ብትለው ይሰጥሃል። አላህ ወይ የሆነ አካባቢ ውሃ ጥም ጠምቷቸው ነበር፣ ምንም ውሃ የሚጠጡ ነገር የለም፣ በአንተ በሰጠኸኝ ገንዘብ ለአንተ ብዬ አበድሬ ሰርቻለሁኝና አንተ ራስህ ካሰኝ ብትለው አላህ ይሰጥሃል። አላህ አይሰጥም እንዴ? አላህ መጀመሪያም የሰጠህ ገንዘብ እኮ የእሱ ነው። وآتوهم من مال الله الذي آتاكم፣ በሰጠዋችሁ ገንዘብ ስጡ ነው አላህ ያለው። በሰጠዋችሁ ገንዘብ ስጡ ነው አላህ ያለው። ስለዚህ ይህንን ሰውዬ ሲያናግር ምን አለው አላህ? አበድር وأقرضوا الله قرضا حسنا። ሁለተኛውን እንደውም ምንድን ነው የሚለው? የሚገርመው በጥያቄ ምልክትም ተናግሯል። من ذا الذي፣ ማን ነው? من ذا الذي يقرض الله፣ ማን ነው የሚያበድረኝ? ማን ነው? ማን ነው ነው አላህ የሚለው። من ذا الذي يقرض الله قرضا حسنا፣ እንደው ጥሩ የሆነን ብድር ማበደር የሚፈልግ ማን ነው ይላል። ለአላህ አበድረው። አማርኛ አስተካክሉት፣ ቸግሮት አይደለም አላህ ብድር ማበደር የምትፈልግ ሰው ይህን ሲያናግር ነው። ሁለተኛው ምን አይነት ሰው አለ? ሰደቃ መስጠት አይገራለትም። ነገር ግን ምን ይፈልጋል? እኔ ይላል ባንክ አልፈልግም፣ share አልፈልግም፣ እቁብ አልፈልግም፣ ከሰው ጋር ንክኪ አልፈልግም፣ ሰላሜን ነው የምፈልገው፣ ገንዘቡን ራሱን ነው የምፈልገው፣ ራሱን በቃ ራሱን ሊጨምርም አልፈልግም፣ አታነካኩኝ የሚላል የለም። መስታወት ገዝቼላችኋለሁ እኮ በደንብ አዳምጥ፣ ተመልከት። ራሱን ነው የምትፈልገው? አዎ። Share አልፈልግም፣ እቁብ አልፈልግም፣ ከሰው ጋር ንክኪ አልፈልግም፣ ሰላሜን ነው የምፈልገው፣ ገንዘቡን ራሱን ነው የምፈልገው፣ ራሱን በቃ ራሱን ሊጨምርም አልፈልግም፣ አታነካኩኝ የሚላል የለም። መስታወት ገዝቼላችኋለሁ እኮ በደንብ